ደስ ብሎኛል። ምክንያቱም ብንሰማ ኖሮ ያኔ እንደዛ አንሆንም ነበረ። አሁንም ቁንጥጫ ካስፈለገ አለሁ ለመቆንጠጥ ዝግጁ ነኝ። እሺ ተስፍሽ ብሩክ አንድ መልሼ ነበር።
የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ፣ የገብርኤል ድምፅ ተሰማ።
የምናገረው ነገር እንደው በእግዚአብሔር ፊት ብዙዎች በዚህ ያሉ አገልጋዮችን ሁሉንም በጸሎት በእግዚአብሔር ፊት እንዲያቀርቡ ለማድረግ እና ስለዚህም ነገር እግዚአብሔር ምስጋና እንዲደርሰው ለማድረግ ነው። ከእግዚአብሔር ወደ እግዚአብሔር ቤት የመጣ መጻተኛ እግዚአብሔር ከሕዝቡ ይለየኛል አይበል እንደሚለው እንደ መጻተኛ ስላልቆጠራችሁም ቅድም በነበረው ነገር እናቴ ዘማሪት ፋንቱ የመጻተኛነት ስሜት ፈጽሞ እንዳይሰማኝ ወደ ቤቴ በመምጣቴ ይበልጥ ደስታ እንዲሰማኝ አድርጋችኋልና በእውነት እግዚአብሔር እንደተቀበለኝ እናንተም ደግሞ እንዲሁ በፍቅር ስለተቀበላችሁ እግዚአብሔር ይስጥልኝ ለማለት እወዳለሁ። እግዚአብሔር ያክብርልኝ። እጅግ በጣም የምወዳቸውን ወንድሞቼን እንዲሁም በሃይማኖት አባት የሚሆኑኝን ዛሬ በዓይነ ስጋ ለማየት በቅቻለሁ ከረጅም ዓመታት በኋላ። መጋቤ ምስጢር ብሩክን እዚህ አግኝቻለሁኝና በጣም የምወዳቸው ናቸው። መጋቤ ምስጢር ብሩክን የማውቀው ምናልባት የዛሬ 20 እና 25 ዓመት በላይ ይሆናል። ገና በጣም ትንሽ ልጅ እያለሁኝ ፈረንሳይ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ለአገልግሎት ገና ዳዴ በምልበት ሰዓት ይመክረኝ የነበረ፣ እጅግ በጣም ከዛም በኋላ ይወደኝ የነበረ፣ ያግዘኝ የነበረ ወንድም ነው። መጋቤ ሃይማኖት መምህር ተስፋዬ እሳቸውም ቢሆኑ ብዙ ነገሮች ግራ በተጋቡበት ሰዓት፣ ከቤተ ክርስቲያን ለመውጣት በምናኮበኩብበት ሰዓት በእውነት እንደሌላው ተጸይፈውና ተቆጥተው ሳይሆን አዋዝዬ እንደሱ እንዳይመስልሽ እያሉ የመከሩኝ በጣም ብዙ ምክር ነበረ። ገዋኔ ቅዱስ ገብርኤል፣ መተካ ቅድስት ድንግል ማርያም ቤተክርስቲያን በሄድንበት ጊዜ ቀሲስዬ የመከሩኝ ምክር ሁሌም አይረሳኝም ነበረ። ምክሮት ግን መሬት ወድቆ አልቀረም። ዘመናትን አልፎም ቢሆን ተሰብሬም ቢሆን መጥቻለሁኝና ደግሞ እግዚአብሔር አምላካችን የተሰበረውን የሚጠግን ነው፣ ደግሞ እርሱ የሚያቅፍ ነው። ወደዚህ ህብረት እንድጠጋ ሁላችሁም በጸሎታችሁም በምክራችሁም አሁንም አጠገቤ እንድትሆኑ በእግዚአብሔር ፍቅር በትህትና ጠይቃለሁ። እጅግ በጣም የምወዳችሁ ዘማሪያን ደግሞ ቅድም መምህር እየነገሩ የነበረ ዘማሪ ብዙአየሁ ከ40 ዓመት በላይ በቤተክርስቲያናችን ያገለገሉ ዘማሪያን ናቸው። እንደነሱ እንደው መሆን እንኳን ቢያቅተን የእነሱን ግማሽ ያህል እንኳን እንድናገለግል እግዚአብሔር እንዲረዳን በጸሎት አስቡን። እዚህ ያላችሁ በቲክቶክ platform ላይ የምታገለግሉ ወንድሞቼ በብዙ አግዛችሁኛል፣ ረድታችሁኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት እኔ ለዚህ ስፍራ ምበቃም ብቁ ሞኝ አይደለሁም። ዘማሪም ተብዬ ልጠራም ገና የሚገባኝ አይደለሁም። ግን በእግዚአብሔር እልፍኝና በእግዚአብሔር ቤት ውስጥ የቅዳሴውን ዜማ ተሰጥኦውን ከመለስኩኝ፣ ክቡር ስጋውንና ቅዱስ ደሙን ደግሞ ከተቀበልኩኝ ለእኔ ይሄ ከምንም በላይ ትልቅ ነገር ነውና ይሄ ብቻ ካለኝ፣ ይሄ ብቻ ካገኘሁ ለእኔ ይሄ በጣም ትልቅ የህይወት ሽልማት ነው። እንደናንተ አብሬ ተሰልፌ እንኳን ልዘምር የሚገባኝ ሰው አይደለሁም። እግዚአብሔርን በብዙ በድያለሁ፣ ቤተክርስቲያንን በብዙ አሳዝኛለሁ። ግን እግዚአብሔር መሐሪ ነውና አሁንም ወደ እናት ቤተክርስቲያን እርሱ በቸርነቱ እንዳስገባኝ እስከ ዕድሜ ፍጻሜ ደግሞ እንዲሁ እንዲጠብቀኝ ሁላችሁም በጸሎታችሁ እንድታስቡኝ አደራ አደራ ላለው። እዚሁም ደግሞ ላይ እንዳለኝ የመጨረሻ መልእክት የሚሆነው የኢትዮጵያ ጃንደረባ ትውልድ ማህበርን እጅግ አድርጋችሁ አመስግኑልኝ። እነሱም አገልግሎታቸው ትልቅ ነው። ወደ ቤተ ክርስቲያኔ እንድደመር interview ላይ እንደተናገርኩት እንግዲህ ደምረነ ምስለ ኩሎሙ ቅዱሳን ብዬ እንድዘምር እንድናገር ያደረጉኝ፣ ያስተማሩኝ፣ የገሰጹኝ፣ የመከሩኝ፣ በጭንቀቴ አብረው የተጨነቁ፣ አብረውኝ ያነቡ፣ አብረውኝ ብዙ ዋጋ የከፈሉ ወንድሞች ናቸውና እነሱንም እንዲሁ በጸሎታችሁ አስቡ፣ እኔንም አደራ አትርሱኝ እላለሁኝ በጸሎታችሁ። እግዚአብሔር ያክብርልኝ። ፋንትሽዬ በጣም ነው የምወድሽ። ሁላችሁንም እግዚአብሔር ያክብርልኝ። እወዳችኋለሁ።
እሺ፣ አንዳንድ ጊዜ ደስታ ትንሽ ይከብዳል እና ሐዋዝ እኔን አስተምሮኛል በብዙ ነገር ማለት ነው። እና መሰበር ለራስ ይጠቅማል። ቤተክርስቲያንን ከደፈርናት በጣም ከባድ ነው። ስለወጣን ሳይሆን ደግሞ ስንገባ ከደፈርናት በጣም ከባድ ነው። የምንዳፈረው ከመላእክቱ ከእናቱና ከቅዱሳኑ ከራሱ ከባለቤቱ ጋር ነውና በትህትና አብረን ስለተቀላቀልክ አዝዬ በጣም ስላንተ እግዚአብሔርን አመሰግናለሁ። ወንድሞች እህቶች፣ ለእኛም እንድጸልዩ ደግሞ ለልጃችን፣ ለእኔ ልጄ ነው እንግዲህ በጣም ሕፃን ሆኖ ነበር ብዙ ቦታ አገልግሎት ስንሄድ ያንም ዋጋ ከፍያለሁ። ፋንቱ ምነው ሃይማኖቷን ቀየረች እስክባል ድረስ እንዳይወጡ በጣም ታግዬ ነበር። ያው ያውቃሉ። በተለይ እነ ሐዋዜና እዝራዬን በጣም ነበረ። ብዙዎቹ ወንድሞች እንዳይወጡ በጣም ከባድ ፈተና ነበረብኝ፣ በእኔም ማለት ነው። በጣም ብዙ ሰው አልተረዳኝም። ግን ቢቆዩ ሌሎችም ወንድሞቻችን ቢቆዩ ደስ ይለናል። አገልጋዮች ግን ዘው ብለው ስለሚገቡ በጣም ነው የሚያበሳጨኝ። ዝም ብሎ አይገባም ማለት እኛ የሚገባን ሰዎች አይደለም። ሲጀመር የቅዱስ ተክለ ሃይማኖት መድረክ ነው አይደል? አውደ ምሕረቱ የሐዋርያቱ አውደ ምሕረት ነው። የታላላቅ አባታችን አውደ ምሕረት ነው። ግን ኃጢአታችንን ሳይዘከር እንድናመሰግን እግዚአብሔር ከፈቀደልን ደግሞ በትህትና ስንጠቀምባት ቤተክርስቲያን ትጠቅማለች። በስጋ ብቻ ሳይሆን በነፍስም በስጋ ማለት ነውና እኔ ደስታዬ ወደር የለውም። እሱ እንዳለው ከ4 ወር በፊት ተገናኝተን ነበረ። ምንም አልተጠራጠርኩትም። በቃ ማለት እግዚአብሔር ከእሱ ጋር እንደሆነ በደንብ ነበር ያወቅኩት። ያው ቀኑ እየተማረ እንደነበረ ነግሮኝ ነበር። ግን መጀመሪያውኑ ስናወራ የዛሬ 4 ወር የሚገርም ነበረ የነበረው እግዚአብሔርን መፍራት። ስለዚህ ዛሬ ደግሞ እንደዚህ እናፍቅ ነበር። በቃ ሐዋዜን አግኝቼ በደንብ ስለሱ ከእሱ ጋር አብሬ መቆም፣ ምክንያቱም ሰው መተካት አለብን፣ እኛ ብንሆን አገልጋዮች መተካት አለብን እና በጸጋ ልዩ ጸጋ ተሰጥቶታል እሱ የማመስገን ጸጋ እና ለዛም ነው ፈተና የበዛበት። ጸጋ ሲበዛ ፈተና ይበዛል እና ግን ዛሬ ደግሞ እንደዚህ ብሞትም አይቆጨኝም፣ እግዚአብሔር ምስክሬ ማለት ነው። ለመሸንገል አይደለም። በቃ ሌሎቹ ማለት እነሱ እንዳይመጡ ብለን አይደለም እኛ ግን በቃ ስለሚጠቅሙ በትህትና ከመጡ ቤተክርስቲያኒቷ ይጠቅማሉ፣ ራሳቸው ይጠቀማሉ። ግን ዝም ብሎ በድፍረት ዝም ብሎ ዛሬ መጥቶ እንዲህ ነው በዛ ነው ገሌ ጴንጤ ነው ጊዜ ታድሶ እንድንል ነው የሚፈልጉት፣ እንድንከፋፈል ማለት ነው። እሱ ጥሩ አይደለም። ስለዚህ ሌሎቹም በዚህ መንገድ ብትመጡልን ደስ ይለናል፣ በሐዋዝ መንገድ። እና ሐዋዝዬ በእውነት አንድ እንግዲህ ያው እኔ አርጅቻለሁ እንደምታውቁት፣ በእውነት ግን ምንም አይደለም። እንደሱ አይነቱን ሰው አንድ ቀን ቆሜ ምንም ችግር የለብኝም ከማንም፣ ግን በትክክል በቃ ቤተክርስቲያኒቷ በትክክል ስትኖሯት እሷም የእናንተን ትኖራለች እና ድፍረት በጣም ከባድ ስለሆነ ማለት ነው። እና ያን ህፃን ሆኖ በጣም ትንሽ ነበሩ፣ የዛሬ 10 ዓመት አካባቢ 10 12 ዓመት ትንሽ ነበሩና ይከራከሩኛል። እንደዚህ ነው ኢየሱስ በዛ፣ ኧረ ስለ መድኃኒዓለም በጣም ነበር የሚከራከሩት። እንደዚህ ያልነበሩም እና በጣም ከባድ ነበርና እነሱን ብዙ አባቶችም ነበሩ። አንድ ትልቅ አባት መምህራን ወደ ውጭ ሀገር ሄደዋል። እሳቸውን ከአዋዝዬ ጋር ቁጭ ብለን ስናወራ ነበር። ይከራከሩ በጣም ደፋሮች ነበሩ። በቅዱሳን ላይ የሚደፍሩት ነገርና ወደፊት ብዙ መናወር ይኖረናል። ግን ከዛ ውስጥ አውጥቶ እግዚአብሔር ደግሞ እንዲህ ደግሞ ዝቅ አድርጎ እውነት አልዘምርም፣ ትንሽ ደጅ መጥናት አለብኝ። ይሄ እኮ ትልቅ ነገር ነው እኮ እና አልሄድም። አዋዝ ትምህርት ቤት ገብቶ ነው የተመለሰው። ስለዚህ ትምህርት ቤት ነው የሄደው እንጂ ሌላ ቦታ አይደለም የሄደው። በደንብ ተምሮ ነው የመጣው። አሁን ወደፊት አይቸገርም እግዚአብሔርን ቤተክርስቲያን ለመከተል እና በጣም ደስ ብሎኛል። የኔ ጌታ የኔ ልጅ በጣም አመሰግናለሁ።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬ አምላክ ሞላልኝ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬ አምላክ ሞላልኝ። እጅ ሰፊ ነው አውቃለሁ ጌታዬ፣ የጎደለው ሞልቷል ይድረስ ምስጋናዬ።
ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉም ነገር ለበጎ ብያለሁ። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የገነነ ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪ ነሽም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻ በር ማንኳኳት ነው። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነው፣ ከቶ አልናወጥም። ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን፣ ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ፣ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ሞት ይናገረው ያንተን ሐዋርያነት፣ የወንጌል ገበሬ ጣዖታት ጥላ፣ ጸሎተኛው ቅዱስ አባ ተክለ ሃይማኖት፣ ክንፍን የተሸለም እንደ ሰማይ መልአክ፣ ክንፍን የተሸለም እንደ ሰማይ መልአክ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ። ብራናው ሲገለጥ ገድለ ተክለ ሃይማኖት፣ ከሰው ልጅ ልቦና ይወጣል አጋንንት። የቅዳሴ ዕጣን ሲወጣ ከዋሻ ምድርን ይባርካል ጸሎቱ ምህላ፣ ምድርን ይባርካል ጸሎቱ ምህላ። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ። የኢትዮጵያን ምድር አረስከው በመስቀል፣ ጭንጫው ፈራረሰ ተዘራበት ወንጌል። ትናንት የዘራኸው ዛሬ ለእኛ ሆኗል። አምላከ ተክልዬ ብለን ተመርጠናል። አምላከ ተክልዬ ብለን ተማጽነናል። ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ። ከሱራፌል ተርታ ቆመህ ለማጠን፣ ስሉስ ቅዱስ ብለህ ስታመሰግን፣ ጸሎት ትሩፋት ትሕትና ስግደት፣ ጾም ከፍ አድርጎ ሰማይ ያደረሰ፣ ጾም ከፍ አድርጎ ሰማይ ያደረሰ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ፣ ዋስ ጠበቃ ሆና ተክልዬ ለነፍሴ። የኢትዮጵያን ምድር አረስከው በመስቀል፣ ጭንጫው ፈራረሰ ተዘራበት ወንጌል። ትናንት የዘራኸው ዛሬ ለእኛ ሆኗል። አምላከ ተክልዬ ብለን ተማጽነናል። አምላከ ተክልዬ ብለን ተማጽነናል። ሐዋርያው መነኩሴ የመረጡ